ብርቅርቅታ። ደራሲ ዳንኤላ ስቲል፣ ተርጓሚ አብይ ደምሴ፣ አቅራቢ መሶበ ወርቅ ፊልም ፕሮዳክሽን። ክፍል 1። ከሚወርደው ዶፍ ክብደት የተነሳ ቀኑ የቀን ጨለማ ሆኗል። በኔፕልስ ከተማ ዙሪያ ባሉት ተራሮች ላይም እያፏጨ የሚያልፈው ንፋስ የጆሮ ታምቡር ይበጥሳል። ውሽንፍሩንም የአይን ቆብ አያስገልጥም። ዎከር የለበሰውን የዝናብ ካፖርት ክሳድ ከጆሮ በላይ ድረስ ጎትቶ ብርድ ያቆረፈዳቸው እጆቹን ወደ ጠመንጃ ቃታ መለሰ። ያቺም የቆመባት የቀበሮ ጉድጓድ መለስተኛ ኩሬ ሆናለች። ሳም ዎከር የ21 ዓመት ወጣት አሜሪካዊ ሲሆን ወደ አውሮፓም ለመምጣት ምክንያት የሆነው ሁለተኛው የዓለም ጦርነት ነበረ። ዎከር ለመጀመሪያ ጊዜ በጦር ሜዳ ላይ የዋለው በሰሜን አሜሪካ ነው። በዚያም ለነበረው የአሜሪካ ጦር የሜዲትራኒያን ባህር አቋርጦ ከዋናው የጣሊያን ግዛት ለመድረስ ዓመት ከመንፈቅ ፈጅቶበታል። ጦሩም አሁን መሽጎ የነበረው ከኔፕልስ ከተማ በስተ ሰሜን ምስራቅ ነበር። ሳም ዎከር የሰሜን አፍሪካ ትዝታ በታወሰው ቁጥር ያንገሸግሸዋል። ሐሩሩ ያሳብደዋል። ሙቀቱ እርቃን ያስኬዳል። የበረሃው ነፋስ የሚያንጓልለው የአሸዋ ሞገድ ግማሽ እውር ያደርጋል። ቀኑን ሙሉ ዓይን እንደለበለበ እንዳስለቀሰ ነበር የሚውለው። የዛሬ ኔፕልስ ከተማ አካባቢ ዶፍና ውሽንፍሩ ግን ከዚያ የባሰ የሚሸነቁጥ ሆነበት። በምሽጉ ዙሪያ ያለማቋረጥ እያፏጨ የሚያልፈው ነፋስ ደም ስር ይጠዘጥዛል፣ አጥንትን ሰርስሮ ይገባል። የዎከር ከንፈሮች በድን ሆነዋል፣ ጣቶቹም ደንዝዘዋል። ሉስ ቢያቅበጠብጠውም ቆርጦ ያስቀመጣትን ቁራጭ ሲጋራ ከከንፈሩ ለማድረስ ክብሪት ጭሮ ለማቀጣጠል አልቻለም። ያን ጊዜም ነበረ የረገመውን ሰሜን አፍሪካን ማረኝ ወደ ማለቱ የቀረበው። ሳም ዎከር በጄኔራል ክላርክ የሚመራው ክፍለ ጦር ውስጥ የ45ኛ እግረኛ ሻለቃ ባልደረባ ነበር። ክፍለ ጦሩ የሲሲሊን ደሴት በሐምሌ ወር በድል አድራጊነት ከያዘ በኋላ ከኔፕልስ ለመድረስ 4 ወራት ፈጅቶበታል። አሁን ደግሞ ወደ ሮም በመግፋት ላይ ነበር። ሆኖም ባላንጣው የጀርመን ጦር በቀላሉ የሚበገር ኃይል አልነበረም። ስለዚህ ለእያንዳንዷ ጋት መሬት አይከፍሉ መስዋዕትነት መክፈል ነበረበት። ለሮም የሚደረገው ጦርነት እጅግ አዝጋሚ፣ ሲበዛም የሚዘገንን ነበር። የሁለቱም ተፋላሚዎች ደም እንደ ውሃ ፈሶበታል። በኔፕልስ አካባቢ ሸለቆና ተራሮች፣ ጋራና ሸንተረሮች ላይም በእልፍ የሚቆጠሩ ወጣቶች ረግፈውበታል። ዎከር የደነዘዘ ጣቶቹን አፉ ውስጥ ከቶ ከሆዱ በሚወጣው ሞቃት አየር ነፍስ ሊዘራላቸው ሞከረ። ከዚያም እጁን ወደ ኪሱ በመክተት ቁራጯን ሲጋራ አውጥቶ ከከንፈሩ ለካት። የነበረው የመጨረሻ የክብሪት እንጨት ግን ውሃ ገብቶት ቶሎ አልጫረልህ በማለቱ እስከዚያ ከከንፈሩ ላይ ያደረጋት ቁራጭ ሲጋራ በዝናብ በስብሳ ፍርክስክስ አለች። ያን ጊዜም በንዴት "Shit" ብሎ የክብሪት ቤቱን ከቅልጥሙ ድረስ ካጠለቀው ኩሬ ውስጥ ወረወረው። ጃፓን የአሜሪካ ይዞታ የነበረችውን የፐርል ወደብን በአውሮፕላን በደበደበች ጊዜና አሜሪካን በጃፓን፣ በጀርመንና በጣሊያን ጦር ላይ ባወጀችበት ወቅት ዎከር የዝነኛው የሃርቫርድ ዩኒቨርሲቲ ተማሪ ነበር። ዎከርም የሚታየው ሁሉ እንደ ቀድሞዎቹ የሃርቫርድ ምሩቃን እርሱም ትምህርቱን ጨርሶ ወፍራም ደሞዝ የሚያስገኝ ሥራ ሲያማርጥ፣ የገጠርና የከተማ መኖሪያ ቤት ሲኖረው፣ ትዳርም መስርቶ የልጆች አባት ሲሆን ነበር። ወላጆቹ በ15 ዓመት ዕድሜው በአደጋ ስለሞቱበት በሃርቫርድ ዩኒቨርሲቲ ትምህርቱን ለመከታተል ለ3 ዓመታት ያህል በትርፍ ሰዓቱ በቲያትር ቤት ውስጥ በተላላኪነት ጉርሻ እየተሰጠው ሰርቷል። ታላቅ እህቱ የነበረችው ኢሊንም ከራሷ ተርፏት ለእርሱ የምትረዳው ሴት አልነበረችም። በወታደርነት በመመልመሉም ሊሰናበታት በሄደ ጊዜ ቡና ቤት ተቀጥራ ስትሰራ ነበር ያገኛት። ኢሊን በታናሽ ወንድሟ ወደ ጦር ሜዳ መላክ ቅንጣት ያህል ሐዘኔታ አልተሰማትም። እንደ እህት ከአንገቱ ተጠምጥማ አልቅሳ ልትሸኘው ቀርቶ በደህና ተመለስ የሚለውን የተለመደ የበጎ ምኞት መግለጫ እንኳን ነፍገዋለች። ሴት አዳሪዋ ኢሊን ዎከርን የምትጠላበት ምክንያት ነበራት። ዎከር ከሕፃንነቱ ጀምሮ ብሩህ አእምሮ የነበረው ልጅ ነበር። በትምህርቱ የ3 ዓመት ታላቁ የነበረችውን ኢሊንን ቀድሟት በመሄዱ በወላጆቿ የተጠላች የአካባቢው መዘባበቻ ሆና ነበረ። በዚያ ላይ ደግሞ ዎከር መልከ መልካም ተግባቢ ልጅ ሲሆን እንደ ጸጉሯ መቅላት ደመፍሉ የነበረችው ኢሊን ግን ቀጭንና ያለ ዕድሜዋ የበሰለች ተንኮለኛ ምላሳም ልጅ ነበረች። 13 ዓመት እንደሞላትም ከአንድ ጎረምሳ ጋር ኮበለለች። ከዚያም ወዲህ ብዙ ወንዶች አቀያይራለች። ዎከርም ሊሰናበታት በሄደ ጊዜ በ6 ዓመት ታናሿ የሚሆን የ18 ዓመት ጎረምሳ ቅምጥ ነበረች። ጎረምሳው ስራ አልነበረውም። ኢሊን ከቡና ቤት በሚከፈላት አነስተኛ ደሞዝ ሲቀናትም ከሌላ ወንድ ጋር በማውጣት በምታገኘው ገንዘብ ነበር የሚተዳደሩት። ሆኖም ኢሊን ሆነች ያ ጎረምሳዋ የሚያድሩት የሞቀ ቤት ነው። የምግብና የመጠጥ ችግር አልነበረባቸውም። በልብስም አይታረዙም። ዎከር ግን በሃርቫርድ ዩኒቨርሲቲ የመጨረሻ ዓመት ተማሪ ነበር። በወታደርነትም ተመልምሎ መጀመሪያ ወደ ሰሜን አፍሪካ ተላከ። ዓመት ከመንፈቅ ከሰሜን አፍሪካ በረሃ ሲዋጋ ቆየ። ከዚያም እረፍት ሳያገኝ ወደ ሲስላ ብሎም ወደ ኔፕልስ መጣ። አሁን ደግሞ ወደ ሮም አቅጣጫ በሚወስደው የጦር ሜዳ ላይ ይገኛል። ታዲያ ዎከር እንደ ልቡ የሚያጨሰው ሲጋራ እንኳን አላገኘም። ምናልባት እድለኛም ከሆነ ሮም ይደርስ ይሆናል። ሮምን መያዝ ማለት ደግሞ የጦርነቱ ማብቂያም አልነበረም። ስለሆነም ከሮምስ በኋላ የሚጠብቀው ምን እድል ነበረ? ዎከር በሐሳብ ማዕበል ውስጥ ጭልጥ ብሎ ሰጥሟል። ዶፉ ግን አሁንም ጠመንጃ በያዙት እጆቹ ላይ እንደወረደ ነው። ውሽንፍሩንም እንደ ልብ ግራና ቀኝ ሊያሳየው አልቻለም።
እንካ ይህችን አጢሳት
ሲል እጎኑ የነበረው ሌላው ወታደር አርዘር ፓተርሰን የያዛትን ቁራጭ ሲጋራ ለዎከር ሊሰጠው እጁን ዘረጋ። ዎከር በፍጥነት ተቀበለና ከከንፈሩ አድርሶ በማከታተል ሁለት ጊዜ ጢሱን ማግ ማግ ከማድረጉ እሳቱ ጣቱ ላይ ደርሶ ፈጀው። ቁራጯን ወደ አፉ ቶሎ መልሶ ቢስብም ስስ ከንፈሩ በመቃጠላቸው እንትፍ አለና ሲጋራዋን ከውሃው ውስጥ ጥሎ ራሱን በትዝብት ነቀነቀ።
የማያልፍ የለም ሳም፣ የአሁኑም ችግር ያልፍ ይሆናል
አለው ፓተርሰን የዎከርን መተከዝ ተመልክቶ። ፓተርሰን በወታደርነት ሲመለመል የሕግ ትምህርቱን ጨርሶ በጥብቅና ሙያ ላይ የተሰማራ የ27 ዓመት ጎልማሳ ነበረ። ወላጅ አባቱም በሕፃንነቱ ስለሞተ ፓተርሰን ያደገው በእናት እጅ ተሞላቆ ነበረ። አሁን ላየው ግን ሽማግሌ ነበር የሚመስለው። ሳም ዎከር የሃርቫርድ ዩኒቨርሲቲ እንዲተው በተገደደበት ወቅት አካባቢ ፓተርሰንም በኒውዮርክ ከተማ ከነበረው የጥብቅና ስራው ላይ ተመለመለ። እንደ ሳም ዎከርም አርዘር ፓተርሰን በሰሜን አፍሪካ በረሃዎች ተዋግቷል። እንደ ዎከርም በሲሲሊ ደሴቶች ተራሮችና ሸለቆዎች ውስጥም በኔፕልስ ጋራና ሸንተረሮች ላይም ረጅም የስቃይ ወራትን አሳልፏል። በድሎት ላደገው ፓተርሰን ደግሞ ይህ ሁሉ ሊቋቋመው ከሚችለው በላይ ቢሆንበትም የአጋጣሚ ጉዳይ ሆነና ሳም ዎከርን የመሰለ ጽኑ ጓደኛ አጋጠመው። ዎከር እንደ ፓተርሰን ረጅም ባይሆንም መካከለኛ ቁመትና ደልዳላ የሰውነት ቅርጽ ያለው ወጣት ነበረ። ሳም ዎከር ግን ሳቂታና ተጫዋች፣ በዕድሜው ወጣትና በተፈጥሮም ደፋር፣ ተግባቢና ቆራጥም ነበረ። ዎከር የራሽን መያዣ ሻንጣውን ከፈተና አንድ የታሸገ ቆርቆሮ አውጥቶ በሳንጃው ከከፈተ በኋላ፣
ውድ ጓደኛዬ ፓተርሰን፣ ፈቃድህ ሆኖ ይህንን የገና ስጦታ ብትቀበለኝ
አለና ጎንበስ በማለት አበረከተለት።
በጣም አመሰግናለሁ። ሆኖም በውስጡ ያለው የተርኪ ስጋና መረቅ ነው ወይስ የአደንጓሬ ሾርባ?
አለው ፓተርሰን እየተቀበለ።
ስትቀምሰው ትለየዋለህ፣ ግን እንዳትጨርሰው
አለና ዎከር ሁለቱም ጥቂት ተሳሳቁ። ከዚያም በሰላሙ ወቅት ስላሳለፏቸው የገና በዓሎች አንስተው ሲጫወቱ ቆዩ። ድግሱ ከተበላ ከተጠጣ በኋላ የሚጠብቃቸው የሞቀ አልጋ በሐሳባቸው ታወሳቸው። በተለይ ፓተርሰን በእንዲህ ያለ ዓመት በዓል ቀን ቀርቶ በሌላውም ጊዜ ቢሆን ብቻውን መተኛት የሚወድ ሰው አልነበረም። ለፓተርሰን አይነ ህሊና ሽክ ብለው የነበሩት የኒውዮርክ የቢሮ ሰራተኞች ልጃገረዶች ታዩት። ስለ እነርሱም ብዙ ብዙ አወራ። በመጨረሻም
ተወኝ ባክህ፣ ጠግቤያለሁ፣ አሁን ነው የበላሁት
አለ።
ኧረ ቅመሰው እንጂ፣ ይህን የመሰለ ጣፋጭ ምግብ በጣሊያን አገር ውስጥ እናገኛለን ብዬ አልገመትኩም ነበር
እያለ ዎከር በማውራት ላይ እንዳለ በአጠገባቸው የሚያልፈው 50 አለቃ ሰምቶ ኖሮ
ስለ ምንድን ነው የምታወራው ዎከር?
አለና ባለበት ቆሞ ሁለቱንም ተራ በተራ ሳያቸው ቆየ። ሳም ዎከር ታዛዥና ደፋር ወታደር ነበረ። የሌሎቹን ጓደኞቹን ሕይወት ለማዳን ከአንድም ሁለት ጊዜ ራሱን አደጋ ላይ አጋልጧል። በመሆኑም 50 አለቃው በይፋ ባያሳየውም ይወዳው ነበር። ከማፍቀሩም የተነሳ ለዎከር ደህንነት አጥብቆ ያስባል። ፓተርሰን ግን የዎከር ተቃራኒ ነበረ። ወኔ የለሽ ነው። በእውቀት ግን የሚተካከለው አልነበረም።
እና ምግቡ አልተስማማችሁም ማለት ነው? ተስማምቶናል 50 አለቃዬ
አለና ዎከር የቆርቆሮውን ምግብ ወደ እርሱ እያቀረበ፣
እንዲያውም እዚህ የሚሰጠን ምግብ ተወዳዳሪ አይገኝለትም። እስኪ እርሶ የሚቅመሱት
አለው። 50 አለቃውም እንደመናደድ ብሎ
ወደዚህ የመጣችሁት ለግብዣ ተጠርታችሁ አይደለም
አለ። ዎከር ያስጠጋለትን የቆርቆሮ ምግብ በእጁ እየገፋ። ዎከርም
ኦ ይቅርታ፣ የጥሪውን መልእክት በትክክል ባለማጤኔ ነው
አለና ሳቀ። 50 አለቃውም የመጣበትን ሳቅ አፍኖ በጎናቸው አለፈ። ስለ ማዕረጉም ሆነ ስለ ቁጡነቱ እንደ ፓተርሰን ያሉት ወታደሮች ይፈሩት እንደሆነ እንጂ ዎከር ግን ደፍሮ ይቀለደው ነበረ። አለቃውም ቢሆን ይህንን የዎከር ቦርቦራነት አይጠላውም። አልፏቸው ከሄደም በኋላ አንገቱን ዘወር በማድረግ
በነገው ዕለት ልንንቀሳቀስ ነው። ማለቴ ይህንን የጋለ ማህበራዊ ግንኙነታችሁን ስለማቋረጥ ፈቃደኛ ብትሆኑ
ብሏቸው ጥሏቸው ሄደ። ፓተርሰን ወደ 50 አለቃው እያየ ድምፁን ዝቅ በማድረግ
ምን እንደሚሻለኝ አላውቅም። ይህ ሰውዬ ጠምዶ ነው የያዘኝ
አለ።
አይምሰል ፓተርሰን፣ ሰውየው ጨዋታ ወዳድ ሰው ነው
አለ ዎከር ልማደኛ እጁን ወደ ኪሱ እየሰደደ። ምናልባት ሌላ የተረሳች ቁራጭ ሲጋራ ባገኘ ሲል ነበር፣ ግን ምንም አላገኘም። ፓተርሰን ግን ከየት እንዳገኘው አይታወቅም፣ አንድ ሙሉ ሲጋራ አወጣና አያይዞ ለዎከር ሰጠው።
የአምላክ ያለህ ከየት አገኘ እባክህ?
ሲል ዎከር ጠየቀው።
ያ ዛሬ ከጣልከው ጀርመን ኪስ ውስጥ አንተ ሬሳውን አልፈህ ወደፊት ስትሮጥ እኔ ኪሱን እበረብረው ነበር እና ይቺን አንድ ሲጋራ ብቻ አገኘው
አለ ፓተርሰን። ዎከርና ፓተርሰን ሲጋራዋን እየተቀባበሉ ካጨሱ በኋላ ከጉድጓድ ወጥተው ጎን ለጎን ተኙ። ሲነጋጋም ዝናቡ አባርቶ ስለነበር ጦሩ መንቀሳቀስ ጀመረ። የሚቀጥለው ምሽት ያሳለፉትም ከአንድ ያፈራረሰ ከእህል ማከማቻ አዳራሽ ውስጥ ነበር። ከ2 ቀናት ጉዞም በኋላ ከአፉ እስከ ገደፉ ሞልቶ ይጋሽብ ከነበረው ከቮልቱርኖ ወንዝ ደረሱ። ያንን ወንዝ በቀላሉ ማቋረጥ አልተቻለም። ከክፍለ ጦሩ አባላት 12 የሚያህሉ ሰዎች በወንዙ እንደተወሰዱ ሕይወታቸውን አጥተዋል። ፓተርሰንንም ቢሆን ለጥቂት ያዳነው ዎከር ነበር። ከዚያም በፊት ቢሆን ፓተርሰንን ከሞት አደጋ አስጥሎታል። ከላዩ ቆሞ በሳንጃ ሆዱን ሊዘረግፈው የነበረውን የጀርመን ወታደር ዎከር በጥይት መትቶ ጥሎለታል። ስለዚህም ፓተርሰን እና ዎከር እንደ ታላቅና እንደ ታናሽ ወንድም ነበር የሚተያዩት። የአሜሪካ ጦር በአንዳንድ አቅጣጫ ወደፊት ቢገፋም በዚያኑ መጠን አልፎ አልፎም ሽንፈት ደርሶበታል። በኔቱኖና አንዚዮ የመሸገውን የጀርመን ጦር መስመር ለመስበር ተደጋግሞ ተሞክሮ ባለመሳካቱ የነበረው አማራጭ በተራራማዋ በካሲኖ መንደር በኩል ማጥቃት ብቻ ሆነ። ለዚህም ተግባር የተመረጠው እነ ዎከር የነበሩበት ክፍለ ጦር ነበር። ጦርነቱም ገና ከመጀመሩ ፓተርሰን ቆሰለ። በግንባር ይዋጋ የነበረው ዎከር የጓደኛውን ከጎኑ መለየት እንዳጤነ ወደ ኋላው ተመለሰ። የፓተርሰን ደረት በደም ተጨመላልቆ አይኖቹ ተከድነው አየ። ዎከርም የሞተ መስሎት ከደረቱ ላይ ተደፍቶ የልብ ትርታውን ሲያዳምጥ ትንፋሹ እንዳለ አረጋገጠ። ከዚያም ተሸክሞት በደጀን ወደ ነበረው የሕክምና ቡድን ካደረሰው በኋላ ወደ ጦር ግንባሩ ተመለሰ። የካሲኖን መንደር ለመያዝ ብዙ ሳምንታት የፈጀ ውጊያ ተካሂዷል። መንደሯም እንዳልነበረች ሆናለች። በመጨረሻውም ቀን ፍልሚያው በመንደሯ ላይ ያላቋረጠ የመድፍ ውርጅብኝ ስላዘነበባት ለሰዓታት ጥቅጥቅ ያለ ጨለማ አልብሷት ለአይን ተሰውራ ነበር። የመንደሯ እምብርት የነበረው ግዙፉ የካሲኖ ገዳም የአመድ ክምር በመሆኑ የታየውም ጭሱ እየፈገገ ሲሄድ ነው። ከካሲኖ ጦርነት በኋላ የጀርመኖች ቅስም ተሰበረ። አልፎ አልፎ ከነበሩት መለስተኛ ግጭቶች በስተቀር ከእንግዲህ ወደ ሮም የሚወስደው ጎዳና ክፍት ሆነ። በኔፕልስ እና በሮም መካከል በተካሄዱት ጦርነቶች እልፍ አእላፍ ወታደሮች ከሁለቱም ወገን ተሰውተዋል። በካሲኖ ጦርነት ላይ የሞቱት ብቻ ከ50,000 በላይ ነበሩ። ፓተርሰን የቆሰለው በክንዱ ላይ ስለነበር እነ ዎከር ሮም ከመግባታቸው በፊት ከጦሩ ጋር ተደባለቀ። ሳያቋርጥ በሚዘንበው ዶፍ ውስጥ እንደ ሕፃን በእንብርኩ እየተንፏቀቀ የተዋጋው የአሜሪካ ጦር ከ7 ወራት በኋላ ከሮም ከተማ ገባ። በቬነስ አደባባይ ላይ በተደረገው ወታደራዊ ሰልፍ ዎከርና ፓተርሰን ጎን ለጎን ተሰልፈው ነበር። የከተማውም ሕዝብ በነቂስ ወጥቶ ለድል አድራጊው ጦር ያለውን የጋለ ፍቅር በጭብጨባና በዝማሬ ገለጸ። ጦሩ የሚያልፍባቸው ጎዳናዎችም በአበባ ተሸፍነው ነበር። ዘፈኑና ጭፈራው ሳቅና ፈንጠዝያው በሮም ከተማ ውስጥ ታይቶም ተሰምቶም አይታወቅም። ያንን የመሰለ አቀባበል ያልጠበቀው ዎከር ልዩ ደስታ ተሰማው። ከደስታውም ብዛት የተነሳ እንባው በጉንጮቹ ላይ ፈሰሱ። በሮም ውስጥ ለ3 ሳምንታት ያህል ቆየ። በተለይም ምሽቶቹ የሳቅ፣ የጨዋታ፣ የዘፈን፣ የፍቅር ምሽቶች ነበሩ። ፓተርሰን ሮምን ከጦርነቱ በፊት ጎብኝቶ ስለነበር ዎከርን እያዞረ አንድ በአንድ አሳይቶታል። ቀን ቀን ታሪካዊ ቦታዎችን፣ ማታ ማታ በከተማው ውስጥ አሉ የሚባሉትን የምሽት ክበቦችን ሲያስሱ ከረሙ። በሰሜን አፍሪካ በረሃ እንዳልተደባደቡና ለወራት በቀበሮ ጉድጓድ ውስጥ ያልከረሙትን ያህል አሁን በሮማ ሆቴሎች ውስጥ ተምነሸነሸ። የጦርነቱ ጠባሳ ከከተማዋ ላይ ሙሉ በሙሉ ተገፏል ማለት ባይቻልም የሮም ኮረዳዎች የከተማዋን የምሽት ሕይወት እንደ ቀድሞ ነፍስ ዘሩበት። የዎከር ወሲባዊ ፍላጎት ቁጥብ ቢሆንም ፓተርሰን ግን እንደ ኒውዮርኩ ሲዝናና ከረመ። እንደ ነገም ከሮም ሊቀላቀሉ ሲሉ ማምሻውን የጉዟቸው አቅጣጫ ታወቀ። ብዙዎቹም ፈርተውት እንደነበረ ሳይሆን ከፓሪስ በስተደቡብ ምስራቅ ከሰፈረው ከጄኔራል ብራድሊ ጦር ጋር እንዲደባለቁ መታዘዛቸው ተሰማ። የፓሪስን ከተማ ከጀርመን ይዞታ ስር ነፃ ለማውጣት ዘመቻው ቀጠለ። በነሐሴም ወር ማብቂያ ላይ ፓሪስ በቃል ኪዳን መንግስታት ጦር ኃይሎችም ነፃ ወጣች። የፓሪስ ከተማ ሕዝብ ግን እንደ ሮም ከተማ ነዋሪዎች ነፃ አውጪውን የጦር ኃይል በጭፈራና በጭብጨባ አልተቀበለውም። ከብረት በጠነከረ የጀርመኖች ክንድ ለ4 ዓመታት ያህል ሲቀጠቀጥ የቆየው የፓሪስ ነዋሪ ሕዝብም ወኔው ተኮላሽቶ ሐሞቱ ፈሶ ነበረ። ጀርመኖችም በእርግጥ ተሸንፈው እጃቸውን በሰላም ይሰጣሉ የሚል ግምትም በነዋሪው ሕዝብ ዘንድ አልታለመም። ፓሪስን ለመከላከል ጀርመኖች ያደረጉት ዝግጅት ከፍተኛ ነበረ። በመሆኑም ለሕዝብም የሚታየው ከተማዋ ከዛሬ ነገ በሰማይ በአውሮፕላን፣ በምድር በመድፍና በአዳፍኔ ስትደበደብ፣ ውብና ታሪካዊ ሕንፃዎቿ ተደርምሰው፣ ሰፋፊ ጎዳናዎቿ ታርሰው፣ ፓሪስ በእሳት ስትጋይ፣ ልጆቿም የእሳት ራት ሆነው ሲቀሩ ነበረ። ግን እንደተፈራው ሳይሆን ቀረና ፓሪስ በሰላም ተያዘች። ሕዝቡም ውሎ ባደረ መጠን የመኖር ተስፋው እየለመለመ ሄደ። ፓሪስ በተያዘች በአራተኛው ቀን የቃል ኪዳን መንግስታት ጦር ታላቅ ወታደራዊ ሰልፍ አሳየ። እንደ በፊቱ ሳይሆን በዚያን ቀን የከተማው ሕዝብ ከየቤቱ ወጣ። የፓሪስን አውራ ጎዳናዎችን አጣበቧቸው። ሰልፈኛውም የሚያልፍባቸውን መንገዶች ልዩ መዓዛ ባላቸው አበባዎች ሸፈናቸው። የሕዝቡ ሆታና ጭብጨባውም የከተማዋን አየር ሰነጠቀው። ዎከር በወታደራዊ ሰልፍ ላይ ሆኖ በዚያ ቀን ለሁለተኛ ጊዜ አለቀሰ። ለዚያም ላበቃው አምላኩ በሆዱ ምስጋና አቀረበ። የከተሞቹ ንግሥት የምትባለው ፓሪስ ነፃ ከወጣች ከእንግዲህ የተቀረው ጦርነት ለዎከር ያን ያህልም ትርጉም የሚሰጠው አልነበረም። የታየው ነገር ቢኖር ጦርነቱ በቅርብ ቀናት ውስጥ ተፈጽሞ እርሱም ወደ አሜሪካ ሲመለስና የሃርቫርድ ዩኒቨርሲቲ ትምህርቱን ሲያጠናቅቅ ከዚያም እንደ እርሱ የሃርቫርድ ምሩቅ የሆነችውን አንዷን ልጃገረድ አግብቶ የሞቀ ትዳር ሲመሰርት ነበር። ከሰዓት በኋላ የእረፍት ጊዜያቸው ስለነበር ፓተርሰንና ዎከር በኖትርዳም ካቴድራል የሚካሄደውን የቅዳሴ ሥነ ሥርዓት ሲከታተሉ ቆዩ። ከዚያም በዱዋርኮል ከተማ የሚገኙትን ሱቆች እያዩ ቀስ ብለው ቁልቁል ወረዱ። ከመንገዱም ጫፍ ላይ ከነበረች አንዲት ትንሽ መናፈሻ ቤት ጎራ ብለው ቡና አዘዙ። እንደ ማንኛውም ጊዜ ሁሉ አሁንም የቀረበላቸው ስኳር የሌለው መራራ ቡና ነበር።
የቤቱ ባለቤት የነበረችው ሴት ወይዘሮ ግን ለመስተንግዷቸው ሳህን በሙሉ ጣፋጭ ብስኩቶችን አቀረበችላቸው። ብስኩቶቻቸውንም እየበሉ ወደ ሀገራቸው ስለሚመለሱበት ጊዜ መቃረብና ስለ ወደፊቱ ዕድላቸው ብዙ ተወያዩ። ለመሄድም ሲነሱ የቡናውን ዋጋ ለመክፈል ሞክረው ነበረ። ግን ሴትየዋ አልቀበልም አለች። ፓተርሰን በመጠኑም ፈረንሳይኛ ይናገር ስለነበር ምስጋናውን ገለጸላት። ዎከር ግን ተጠግቶ ጉንጯን ሳማት። እርሷም ደስ ብሏት ሳቀች። የምግብ እጥረት በነበረበት በዚያን ወቅት የሴትየዋ ልግስና ቀላል አልነበረም። ልክ ከበራፉ እንደወጡም ዎከር ብራቅ እንደመታው ሰው ባለበት ድርቅ ብሎ ቀረ። አይኖቹም ባጠገባቸው ባለፈችው ልጃገረድ ላይ እንደተተከሉ ቀሩ። የዎከርን መለዋወጥ ያልተገነዘበው ፓተርሰን እንሂድ እንጂ ሲል በክንዱ ጎሸም አደረገው። ዎከር ግን ከቆመበት አልተንቀሳቀሰም። በመንፈሱም የተሰረጸበት አንድ ስሜት በመኖሩ በአይኖቹ ልጅቱን ተከተላት። ጉንጉን የተሰራው ወርቃማ ፀጉሯ በብራካዎቿ መካከል አልፎ ወርዷል። የለበሰችው ሰማያዊ እጅጌ ጉርድ ቀሚስ ያረጀ ቢሆንም ሸንቃጣ ቅርጿን ውጦ አላስቀረም። ልጅቱም በዙሪያው ላለው ነገር ሁሉ ደንታ ስላልነበራት የምትራመደው በተቃና አንገት አጣጣል የፊት ለፊቷን እያየች እንጂ አይኖቿ ግራና ቀኙን አይቀላውጡም። የፓሪስ ነፃ መውጣትና አለመውጣት፣ የፓሪስ መንገዶች በጀርመኖችም ሆነ በቃል ኪዳን መንግስታት ወታደሮች መያዝ ለእርሷ ልዩነት ያለው አትመስልም። የዎከር አይኖቹ ሰበር እያሉ ወደ ዳሌዋና ባቶቿ ተመለከቱ። ከዚያም በአፉ የሞላውን ምራቁን ገርገጭ አድርጎ ዋጠና ልጅቱን ሊከተላት እግሮቹን አንቀሳቀሰ።
ወዴት ልትሄድ ነው ሳም? ምን ነካ?
አለና ፓተርሰን ከኋላው ደርሶ ክንዱን ይዞ ሊያስቆመው ሞከረ። ዎከር ግን ክንዱን አስለቅቆ ልጅቱን ተከተላት። አሁንም አይኖቹን ከበስተኋላዋ በሚያየው ወርቃማ ፀጉርና ሽንቅጥ ቅርጿ ላይ እንደተተከሉ ናቸው። ግራ የተጋባው ፓተርሰንም በተራው ጓደኛውን ተከተለ። ከእግረኞች ማቋረጫ ጋር ስትደርስ ቆም አለችና በግራና በቀኝ የሚበሩትን መኪናዎች አሳልፋ አቋረጠች። በሲየን ወንዝ ላይ የነበረው ድልድይ ከተሻገረች በኋላም ወደ ሞንትቤል አውራ ጎዳና ታጥፋ በዚያው ባረማመዷ መንገዷን ቀጠለች።
ምነካ ዎከር፣ አበድክ እንዴ? ወዴት ነው የምትሄደው?
አለው ከጎኑ ጎኑ ይራመድ የነበረው ፓተርሰን። ዎከር ቆሞ ፓተርሰንን አየት አደረገውና ቶሎ ሲል ከዓይኖቹ እንዳትሰወርበት ስለፈራ ወደ ልጅቱ ተመለሰ። ለፓተርሰንም መልስ ሳይሰጠው የእርምጃውን ፍጥነት ጨመረ። ፓተርሰንም ልጅቱን ያያት በዚያን ጊዜ ነበረ። እንደ አጋጣሚ ገልመጥ ብላ ስለነበር መልኳን ለማጤን ዕድል አገኘ። ውበቷ ዓለማዊ አይመስልም ነበረ። ቁንጅናዋንም ልዩና ፍጹም የሚያደርገው ደግሞ አንድ የተለየ ጸጋ ነበራት። አረንጓዴዎቹ ትላልቅ አይኖቿ የብርሃን ጨረር የሚወረውሩ ይመስሉ ነበሩ። ለሰኮንድ ፍንካችም ቢሆን እነኛ አይኖች በዎከር ላይ ማረፋቸው ፓተርሰን ተመልክቷል።
ክብርህን ጠብቅ
የሚል ማስጠንቀቂያ የሚያስተላልፉ ነበረ የሚመስሉት። ዎከር ፈረንሳይኛ ለመናገር ባለመቻሉ ለመጀመሪያ ጊዜ ራሱን የረገመው በዚያን ቀን ነበር። የልጅቱም ግልምጫ እንደ እሳት የሚለበልብ ነበር። ያም ሆኖ ልጅቱን የመከታተል ስሜቱ ይበልጥ ጠነከረ። ወደፊት ለፊቱም እያየ
ይህችን የመሰለች ልጅ አይተህ ታውቃለህ?
አለው ፓተርሰንን። መልስም ሳይጠብቅ
በዓለም ውስጥ ተወዳዳሪ የማይገኝላት ውብ ናት
ሲል ዎከር በተጨማሪ ተናገረ።
በእርግጥም ያቺ ልጅ እንደ ሌሎቹ የፓሪስ ልጃገረዶች ፓሪስን ነፃ ባወጡት የቃል ኪዳን መንግስታት ወታደሮች ላይ ከመንገድ ዳር ቆማ አበባ የምትበትን አይነት አልነበረችም። እንደ ሌሎቹም ከወታደሮቹ አንገት ተጠምጥማ ደስታዋን የምትገልጽ ሴትም አይደለችም። ሁለመናዋ ጸዳል የሚያንጸባርቅ ቀንበጥ ገላ ያላትና በሩቅ የምትማርክ ልጅ ነበረች። በጀርመን አገዛዝ ስር ያሳለፈቻቸው እነኛ 4 የግፍ ዓመታት እንኳን እንደ ሌሎቹ ቅስሟን አልሰበሩትም። እንደ ሌሎቹም አንገቷን አላስደፉትም። በመሆኑም በማንም ሆነ በማን የምትደፈር አይነት ልጅ አልነበረችም።
እንዳልከው በጣም ቆንጆ ናት፣ ግን አስተያየቷ ስላላማረኝ ብንመለስ ይሻላል ይመስላል
ሲል ፓተርሰን አለሳልሶ ተናገረ።
እንመለስ
አለና ወከር ጮኸበት።
ይልቁንስ በምታውቀው ቋንቋ የሆነ ነገር አናግራት።
እኔስ አላበድኩም ጌቴ።
ይልቁኑ በጤና ወደ መጣንበት ብንመለስ ይሻላል
ሲል ፓተርሰን ልጅቱ ከአንድ ሱቅ ገባች። ወከርም ከበራፉ አጠገብ ሄደና ቆመ።
ኧረ ተው እንሂድ ወከር፣ ምንም ጥቅም ላናገኝ ነገር ለምን ጊዜያችንን እናባክናለን?
ሲል ፓተርሰን ተለማመጠው። ወከር ግን ለምን ቡና አንጋብዛትም የሚል መልስ ነበር የሰጠው። ልጅቱ በወረቀት የተጠቀለለ ዳቦ ይዛ ወጣች። ዘወር ስትልም እነ ወከርን አየቻቸው። እርሷን እንደሚከታተሏት ይበልጥ ተጠራጠረች። ሆኖም ዝም አለችና መንገዷን ቀጠለች። እነ ወከርም ተከታተሏት። ከሌላም ሱቅ ስትደርስ አሁንም ገባች። ወከርም ከበራፉ አጠገብ እንደ በፊቱ ቆመ። ፓተርሰንም እንሂድ እያለ እንደ ጨቀጨቀው ነበረ። ለሁለተኛ ጊዜ ከሱቁ ስትወጣ ያንኑ የቀድሞውን ጥቅል ዳቦ ብቻ ነበር የያዘችው። ስለነ ወከር ክትትል እርግጠኛ ለመሆን ስትል ብቻ ነበረ ወደ ሱቁ የገባችው። ቀጥታ ወከር ወደ ቆመበት አቅጣጫ በንዴት ተንደርድራ በፈረንሳይኛ አንድ ነገር ተናገረችውና ሄደች።
ምንድን ነው ያለችው? ሰደበችኝ እንዴ?
ሲል ወከር ፓተርሰንን ጠየቀው። ፓተርሰን ልጅቱ ያለችውን መልሶ ለመናገር እፍረት ስለተሰማው ዝም አለ። ወከር ደግሞ ስላነጋገረችው ብቻ የልብ ልብ ተሰማውና ፈጠን ፈጠን እያለ ተከተላት። ፓተርሰን ከወከር ጋር ከተዋወቁባት ዕለት ጀምሮ እንደዛን ቀን ቂላቂልና በሐሳብ ግትር ሆኖበት አያውቅም። ስለ ሴቶችም ቢሆን ሁለቱም ከልምዳቸው አኳያ የተጫወቷቸው ብዙ ነገሮች ነበሩ። ፓተርሰንም በዓይኑ እንዳየው ወከር ለሴት በቀላሉ የሚሸነፍ ወጣት አልነበረም። በሮም ከተማ ባሳለፋቸው ቀናት ውስጥ ፓተርሰን ከአንዷ ሴት ወደ ሌላዋ ሴት ሲል፣ ወከር ግን ቁጥብ ሆኖ ነበር የከረመው። ዛሬስ ወከር በዚች ልጅ ላይ ሞዝዝ ያለው ለምንድን ነው ሲል ፓተርሰን ተገረመ። ምናልባት ቢፈራና ክትትሉንም ቢያቋርጥ ሲል ልጅቱ የተናገረችውን ሊተረጉምለት መረጠ።
ስማ ወከር፣ የልጅቱ አመለካከት እንዳየኸው ነው። እንድንከተላት ፈጽሞ አትፈልግም። ከእንግዲህ ደግሞ ብንከታተላት ቀጥታ የጦር አዛዦችን ይዛ ሄዳ ክስ እንደምታስቀርብብን ነው የዛተችው። የቀልዷንም እንዳልሆነ ከሁኔታዋ ሳትረዳው የቀረህ አይመስለኝም
አለው ፓተርሰን።
ለምን እኛም ጄኔራሎች ነን አትላትም? ደግሞም አሁን በተናገርከው እኔ ወከር የምፈራና ወደኋላ የምመለስ አይደለሁም። ተከታትዬ መዳረሻዋን ማወቅ አለብኝ
አለና ወከር መራመዱን ቀጠለ። አጠገቧም ደርሶ እጇን ያዝ ለማድረግ ሲል በኃይል ተሽከርክራ ዞራ
ካጠገቤ ሂድ ነው የምልህ ባለጌ
ብላ በእንግሊዝኛ ሰድባው መንገዷን ቀጠለች። እንደ ንዴቷም ከሆነ ወከርን ካሁን አሁን በጥፊ አላሳችው ሲል ፓተርሰን ፈርቶ ነበረ። ሆኖም አላደረገችውም።
ዎከር ግን እንደዚያ ብትሰድበውም ካጠገቧ ለመለየት አልፈለገም። በዚያን ጊዜ ልጅቱ ቆም አለችና
አትከተለኝ ማለት ምን ማለት እንደሆነ አይገባህም? ደደብ ነህ
አለችው፣ አሁንም በእንግሊዝኛ።
ደደብስ አይደለሁም፣ ብቻ አንቺን ለማነጋገር በመፈለጌ ነው። እኔ ሳም ዎከር እባላለሁ። ጓደኛዬ ደግሞ አርተር ፓተርሰን ይባላል። እባክሽን የአንቺንም ስም ንገሪኝ
ሲል ልብ የሚሰልብ ፈገግታ አሳያት። የልጅቱም ፊት በንዴት መቀየሩን ዎከር ተመልክቷል። በአነጋገሩም ስሜቷን እንደጎዳው ገብቶታል። ምክንያቱንም ስለሚያውቀው አንጀቱ ተላውሶበት የሚያደርገው ጠፋው።
በከንቱ አትልፋ
አለችና በእጇ ጭምር አሰናብታው ልትሄድ ስትል ዎከር ከፊቷ ቀደማትና ተጋረጠባት።
ምን አለበት ብንተዋወቅ
ሲል ደገመና በመለማመጥ ጠየቃት።
አይቻልም አልኩ
አለችው ጮክ ብላ።
መቻል አለበታ
አላት አሁንም ዎከር።
Merde, voilà, c'est compris
አለችው በፈረንሳይኛ። Merde አለና ዎከር ወደ ጓደኛው ወደ ፓተርሰን ዞር በማለት
ምን ማለቷ ነው እባክህ
ሲል ጠየቀው። ምናምንቴ ነህ ነው የምትልህ አለው ፓተርሰን ነገሩን ቀለል በማድረግ። ዎከርም እንደ በፊቱ አይነት ፈገግታውን እያሳያት
ወይኔ ፈረንሳይኛ አለማወቄ፣ አውቄ ቢሆን ኖሮ። ስለ ክርስቶስ ፓተርሰን እባክህ አብረን ቡና እንኳን እንጠጣ በለልኝ
አለው በቀላሉ የምትሸነፍ ልጅ መስሎት። ፓተርሰን በሚያውቃት መጠነኛ ፈረንሳይኛ የዎከርን ጥያቄ አቀረበለት። ለምን ስትል ልጅቱ ጠየቀች።
ጓደኛዬ ሊጋብዝሽ ስለፈለገ ነው
አላት ፓተርሰን አሁንም በፈረንሳይኛ።
ጓደኛ ሩህሩህ ሰውዬ ይመስላል። ስለሆነም መጋበዝ የሚፈልጉ ብዙ ሴቶች በፓሪስ ውስጥ ስለሚገኙ እነርሱን መፈለግ ይቀለዋል
አለችና ከፊቷ በቆመው ዎከር ጎን አልፋ ሄደች። በመናደዷም ፈጠን ብላ ትራመድ እንጂ አሁንም አንገቷን ሰበር ሳታደርግ እንደ በፊቱ ኮራ ብላ ነበር የምትሄደው። ዎከርም ጫማዎቿን ያየው በዚያን ጊዜ ነው። ጫማዋም እንደ ሰማያዊ ቀሚሷ ወደ ማለቁ እየተቃረበ ነበረ።
ምንድን ነው ያለች?
አለና ዎከር ፓተርሰንን ጠየቀው።
ያለችው እንኳን ሙሉ በሙሉ አልገባኝም፣ ግን ከኛ ጋር ለመታየት እንደማትፈልግና ጊዜያችንንም በከንቱ እንዳናባክን ምክሯን ለግሳን ነው የሄደችው
አለ ፓተርሰን ትንሽ ውሸት አከል በማድረግ። በዚያንም ወቅት ልጅቱ ወደ ግራንድ ዲግሪ ጎዳና ታጥፋ ጥቂት ከሄደች በኋላ ከአንድ በር አጠገብ ስትደርስ ቆመች። በቀኝ እጇ ይዛው የነበረውን የዳቦ ጥቅል ከግራ ብብቷ ስር አደረገችና እንደ ቀሚሷና ጫማዋ ያረጀው የሳንቲም መያዣ ቦርሳዋን ከፈተች። ቁልፍም አወጣች። በኋላ ከፊት ለፊቷ የነበረውን በር ከፍታ ከገባች በኋላ በኃይል ዘጋችውና ከውስጥ ውስጥ ቆለፈችው። ዎከር ድልን እንደተቀዳጀ አይነት በፊቱ ላይ የደስታ ስሜት ተነበበ። እንደ መሳቅም ከጀል አደረገው።
ምን ተገኘና ነው ደስታው?
ሲል ፓተርሰን በፌዝ ጠየቀው።
አድራሻዋን ማወቃችንም አንድ ነገር ነው አይመስልም እንዴ?
አለ ዎከር የምሩን።
እና አድራሻዋን አወክና ምን ለመሆን ነው?
አለው ፓተርሰን ዎከርን ያለ ወትሮ በመታዘብ።
ተመልሳ እስክትመጣ እጠብቃታለሁ። ባትወጣስ?
አለው ፓተርሰን መልሶ።
መውጣቷ የማይቀር ነው፣ ጥርጥር የለውም
ሲል ዎከር መለሰለት።
1 ሰዓት፣ 3 ሰዓት፣ 5 ሰዓት ልትቆይ ትችላለች
አለው ፓተርሰን።
የቆየች ያህል ትቆይ፣ እኔ ግን ጠብቃታለሁ
ዎከር መለሰ።
እና እዚሁ ቆመን ልትውል ነዋ?
አብደሃል ማለት ነው
አለው አሁንም ፓተርሰን። የልጅቱን ቁንጅና ፓተርሰንም ቢሆን አምኖበታል። ሆኖም በፓሪስ ውስጥ ሌሎች ቆነጃጅቶች ነበሩ። ስለዚህ ፓተርሰን በፓሪስ ውስጥ የሚቆይባቸው ጥቂት ቀናት ያለ ምክንያት ለማባከን አልፈለገም። ቆንጆ ፍለጋ መሄድ ነበረበት።
ይቅርታ ወከር፣ እኔ ከዚህ ግድግዳ ተደግፌ ቆሜ ለመዋል አልፈልግም እና መሄዴ ነው
አለው።
ሂድ ፓተርሰን፣ ቅድም ቡና ከጠጣንበት መናፈሻ ስፍራ እንገናኝ
አለው ወከር።
አንተ ግን እዚሁ ልትቆይ ነው? ልክ ነህ ፓተርሰን፣ እዚህ መቆየቴ ነው
አለና ሲጋራ አያይዞ ከግድግዳው ተደገፈ። ፓተርሰንም ለጥቂት ጊዜ ራሱን በትዝብት አወዛወዘና ምንም ሳይናገረው ከጎኑ ሄዶ ቆመ። ዝም ዝም ተባባሉም። ደቂቃዎች መብረር ጀመሩ። ከአንድ ሰዓት ያህልም በኋላ በራፉ ተከፍቶ ልጅቱ ብቅ አለች። ወዲያውኑም እነ ወከርን ስላየቻቸው ወደ ውስጥ ፈጥና ገባች። ግን ብዙም ሳትቆይ ሐሳቧን ለውጣ ነበርና ተመልሳ ወጣች። የተጎነጎነውን ፀጉሯን አሁን ለቃው ነበረ። ከበፊቱም ይልቅ ውበቷ ጨምሯል። በእጆቿም ጥቂት መጻሕፍት ይዛለች። እንደ ተኮሳተረችም ባጠገባቸው ልታልፍ ስትል ወከር ቀስ ብሎ እጇን ነካ አደረገው። ዘወር ብላ በእነኛ አረንጓዴ አይኖቿ አየት አደረገችው። የዚያን ጊዜው አመለካከቷ ብቻውን ሰፊ መልእክት የሚያስተላልፍ ነበረ። ያሳለፈችው መራር ኑሮ በእነኛ አይኖቿ ውስጥ ተመዝግቦ የሚነበብ ይመስላል። ከዚያም ሌላ ደግሞ የወከርን ፍላጎት ምን እንደሆነ ማወቋንና እርሱም እሺ እንደማትለው አፍ አውጥታ ብትነግረውም እንኳን ተስፋ የማይቆርጥ ችኮ ሰው መሆኑን መረዳቷን ከዚያ ከአስተያየቷ ለመገንዘብ ይቻል ነበር። ጥላቸው ከመሄዷ በፊት ወከር እንደተቻኮለ
እባክሽ ፈቃድሽ ይሁንና ምግብ እንኳን ልጋብዝሽ
ሲል ለመናት። ፓተርሰን እስኪተረጉምላት ድረስ ጊዜ የሚወስድ መስሎት በእጆቹ የመመገብ ምልክት አሳያት። የተናገራት አይን አይኖቿን በርህራሄ እያየ ነበረ። ሊጎዳትም ወይም ሊያባልጋት አለመፈለጉን በአስተያየቱ ሊያረጋግጥላት ሞከረ። ወከር የፈለገው ለጥቂት ደቂቃዎች ከፊት ለፊቱ ተቀምጣ ሊያያት ብቻ ነበር። ለሁለተኛ ጊዜ ደፍሮ እንኳን እጇን እንደማይነካው በሆዱ ወስኗል።
እሺ በይኛ
አላት እንደ ሕፃን ልጅ አይኖቹን እያቁለጨለጨ። አልችልም አለችው አይኖቿን ሰበር ሳታደርግ። ወከር በመቀየም ምትክ ፈገግ አለና
እባክሽ የኔ ወይዘሪት፣ ሁለተኛ አላስቸግርሽም። ለዛሬ ብቻ ግብዣዬን ተቀበይኝ
አላት አሁንም በአይኖቹ ጭምር እየተለማመጠ። አልችልም አልኩ አልችልም አለች ለስለስ ባለ አነጋገር።
ለምን?
አለ ወከር ተስፋ ባለመቁረጥ። ለምን ለምን አለች አሁንም ረጋ ብላ። ለመጋበዝ ስለማልፈልግ ብቻ ነው አለች በፈረንሳይኛ። ወከር ያለችው ስላልገባው ወደ ፓተርሰን ዞር አለ። ፓተርሰንም
ለመጋበዝ ስለማልፈልግ ነው ትላለች
አለው። የወከር ፊት ቀጨም እንደማለት አለና
ግን ለምን? እኔና ፓተርሰን ጨዋዎች ነን። እኔ የፈለግኩት ምግብ እንድጋብዝሽ ብቻ ነው። 5 ደቂቃ እባክሽ
አላት ሊያለቅስ እንደተቃረበ ሰው የአይን ቆቦቹን ገርበብ አድርጎ። ዝም ብላ ስታየው ቆየችና ራሷን አወዛወዘች።
ማንም ሰው ጋብዞኝ አያውቅም። ከአንድም አሜሪካዊም ሆነ ጀርመናዊ ጋር ሆቴል ገብቼ አላውቅም
አለችው። እንደዚህ ተናግራው ብትሄድ ኖሮ የወከር አይኖች ያቀረሩትን እንባ ይዘረግፉት ነበር። ግን አሁንም ቆማ ታየው ስለነበር እንባውንም እንደምንም እየታገለ
ሰሜን አፍሪካ፣ ጣሊያን፣ አሁን ደግሞ ፈረንሳይ። ቀን ጦርነት፣ ማታ ጦርነት
እያለ ሲንገላቱ መኖራቸውን በውጊያ ምልክቶች ካሳያት በኋላ
እባክሽ ቡና ልግዛልሽ፣ 5 ደቂቃ እሺ
አላት። ያን ጊዜም በርህራሄ አመለካከት አየችው። ወከር እሺ የምትለው መስሎት ፊቱ ፈካ እንደማለት አለ። ልጅቱ ግን አሁንም ራሷን አወዛወዘችና ስለማልችል አዝናለሁ ብላ ጥላው ፈጠን ፈጠን እያለች ተራመደች። አሁን ግን ወከር አልተከተላትም። ቢከተላትም ዋጋ እንደማይኖረው ያውቃል። ያገኘው አንድ ተስፋ ጭላንጭል ነበር። በአነጋገራቸው ወቅት ወደ ጣቶቿ አየት አድርጎ ቀለበት አለማድረጓን ልብ ብሏል። አላገባችም ነበር ማለት ነው። ደግሞ በዚህ የበለጠ የሚመሰክረው ለጋ ፊቷ ነበረ። በዚህ ለመጽናናት በቅቷል። ስለዚህ አሁንም ግድግዳውን እንደተደገፈ እስክትመለስ ሊጠብቃት ፈለገ።
እንሂድ እንጂ ወከር፣ ከእንግዲህ ምን ታደርጋለህ? ቁርጥ ያለ መልስ ሰጥታ እኮ ነው የሄደችው
አለና ፓተርሰን መራመድ ጀመረ።
የተናገረችውን ሰምቻለሁ፣ ግን ሐሳቧን ልትቀይር ትችላለች
አለ ወከር ተስፋ ባለመቁረጥ። ፓተርሰን ቆም አለና
አዎን፣ ሐሳቧን ልትቀይር ትችል ይሆናል። እንደ ቅድሙም በሰላም አታናገረንም ይሆን ይሆናል። እንጋብዝሽ ስንል ብዙ ጊዜ ለምነናት እምቢ ብላለች። ከእንግዲህ ወዲያ ብናስቸግራት ምናልባት አባቷንና ጎረምሳ ወንድሞቿን ጠርታ ጥርሳችንን ልታስረግፈው ትችላለች። ባለውለታ አድርገው የሚቆጥሩ የፈረንሳይ ቆነጃጀት እያሉ በአንድ ሴት የተነሳ የምንደበድብበት ምክንያት አይታየኝም
አለው አምርሮ። ወከር ከቆመበት ነቅነቅ ሳይል
ፓተርሰን፣ ከተዋወቅንበት ጊዜ ጀምሮ ለሴት በቀላሉ የማልንበረከክ ሰው መሆኔን ታውቃለህ። ይቺ ልጅ ግን ልዩ ሆነችብኝ። እንደዚች ልጅ ያለች አንድም ሴት አይቼ አላውቅም
ሲል ከልቡ ተናገረ።
እሺ እንዳልከው ልዩ ፍጥረት ናት ልበልልህ። ሆኖም ያለ ፍላጎቷ አስገድደህ ምን ልታደርግ ነው ወከር? ከእድሜ በላይ አመዛዛኝ ሰው ትመስለኝ ነበር፣ ግን ዛሬ ምን ነካህ አላውቅም። እኔ ግን ልሄድ መሆኑን እንድታውቀው
አለና ፓተርሰን ጥሎት ሊሄድ ሲል ወከር ሐሳቡን ቀየረና ተከተለው። በየሄዱበትና በየደረሱበት ሁሉ ለወከር የምትታየው ያቺ ልጅ ብቻ ናት። ከፊቱ ድቅን ትልበታለች። ከአረንጓዴ አይኖቿ ውስጥ ያነበበው የሐዘን አመለካከቷ ልቡን አስጨንቆታል። የአለባበሷን መጎሳቆል ሆድ ሆዱን በልቶታል። እሺ የማለቷ ነገር አጠራጣሪ ሆነበት እንጂ ያቺን ልጅ ለማስደሰት የተጠየቀውን መስዋዕትነት ለመክፈል ፈቃደኛ ነበረ። እራት ከበሉ በኋላ ፓተርሰን ከሶስት ልጃገረዶች ጋር በመዳራት ላይ እንዳለ ወከር ጣለውና ተሾልኮ ወጣ። ከዚያም በድዋርኮል ጎዳና አድርጎ በሰይን ወንዝ ላይ ወደ ተሰራው ድልድይ አመራ። ድልድዩንም ተሻግሮ ወደ ሞንትቬል አውራ ጎዳና ላይ ታጠፈ። ብዙ ከተጓዘ በኋላ ከግራንድ ዲግሪ መንገድ ደረሰ። ወደ ልጅቱም ቤት አቅጣጫ አሳብሮ ሄደ። ከበራፍም ቆመና ጥቂት ሲያስብ ቆየ። ከዚያም ከፊት ለፊቱ ወደ ነበረው ቡና ቤት ገባና ከልጅቱ በር ትይዩ የነበረው ወንበር መርጦ ተቀምጦ ቡና አዘዘ። ያንንም መራራ ቡና መጠጣት ጀመረ። አይኖቹ ግን በዚያች ልጅ ቤት በር ላይ እንደተተከሉ ነበር። በሩ ከአሁን አሁን ተከፍቶ ልጅቱ ትወጣለች ብሎ ሲጠብቅ ሲጠብቅ ቆየ። በራፉ ግን አንዴም አልተከፈተም። ዎከርም ከተቀመጠበት አልተንቀሳቀሰም። በመጨረሻም ላይ ልጅቱ ቀን ከሄደችበት አቅጣጫ ስትመለስ አየ። በእጇም መጽሐፍት እንደያዘች ነበረች። ደረጃዎቹን ወጥታ ከበራፉ እንደደረሰችም የሳንቲም መያዣዋን ቦርሳ ከፍታ ቁልፍ ትፈልግ ጀመረ። በዚያን ጊዜም ዎከር ጥቂት ሳንቲሞች አውጥቶ ከጠረጴዛው ላይ ካኖረ በኋላ እየተቻኮለ ሮጠ። ሮጠናም መንገዱን አቋረጠ።
ልጅቱም የሩጫ ኮቴ በመስማቷ ተደናግጣ ዘወር አለች። ከዎከርም ጋር አይን ላይን ተጋጩ። ወደ ኋላም ለማፈግፈግ እንደ መከጀል ብላ ነበር። ሆኖም መፍራት እንደማይኖርባት ደግሞ ወዲያውኑ ተሰማትና ባለችበት በልበ ሙሉነት ቆመች። ዛሬ ነፃ በወጣችው ፓሪስ ሳይሆን በጀርመን ይዞታ ስር በነበረችው ወቅት ቢሆን ያቺ ልጅ የፍርሃት መንፈስ አሳይታ አታውቅም። እና አሁንም ዎከርን ባየችው ጊዜ አመለካከቷ የመደንገጥ ሳይሆን የመሰልቸት ነበረ። ለዎከር አድራጎት ሁሉ የሕፃን መስሎ ተሰማው። ልጅቱንም በማስቸገሩ ተጸጸተ። ሆኖም አንድ ጊዜ አድርጎታልና ከእንግዲህ ወደ ኋላ ለመመለስ አልቻለም። ድፍረትም በመጨመር
ወይዘሪት እንደምን አምሽተሻል?
ሲል ሰላምታ ሰጣት። እናት ሕፃን ልጇ ሲባልግ ስታየው ራሷን በማወዛወዝ እንደምትገስጸው ሁሉ ያቺም ልጅ በትዝብት ራሷን አወዛወዘችና
Pourquoi je poursuivez
አለችው። ዎከር ምን ማለቷ እንደሆነ አያውቅም። ዝም ብሎ ብቻ ያያታል። አስተርጓሚውም ፓተርሰን ከጎኑ አልነበረለትም። የተናገረችው ነገር እንዳልገባው ተረዳችና እርሷም በመጠኑም ቢሆን በምታውቀው እንግሊዝኛ
ለምንድን ነው እንደዚህ የምታደርገው? ለምን ትከታተለኛለህ?
ስትል ጠየቀችው።
ላነጋግርሽ በመፈለጌ ብቻ ነው
አለ ዎከር ድምፁን ልስልስ አድርጎ። ከእጅጌ ጉርድ ሰማያዊ ቀሚሷ ውስጥ የወጡትን ክንዶቿን ሊነካቸውም ፈለገ። ሹራብ ስላልደረበች እንደሚበርዳት ያውቃል። ክንዶቿን በእጆቹ ባሻቸውና ባሞቃቸው ደስታው ነበረ። ወደ መንገዱ ግራና ቀኝ በእጆቿ እያመለከተች
በፓሪስ ውስጥ ብዙ ልጃገረዶች አሉ። ከአሜሪካኖች ከጀርመኖች ጋር ለመዳራት የሚፈልጉ ሞልተዋል
አለችው።
አንቺስ ከፈረንሳይ ጋር ካልሆነ በስተቀር አትነጋገሪም ማለት ነው?
አላት ዎከር እየተከዘ። እርሷ ግን ፈገግ አለችና
ፈረንሳዊ፣ ጀርመን፣ አሜሪካ ሁሉም ያው ናቸው። ማንንም ለማነጋገር አልፈልግም
አለችው። እንግዳ ባይሆን ኖሮ በጀርመኖች ይዞታ ወቅት ፈረንሳዮች በፈረንሳዮች ላይ የፈጸሙትን የክህደት ሥራ ሁሉ በገለጸችለት በወደደችም ነበረ።
ሌላ የምለምንሽ ምንም ነገር አይኖርም። ሁለተኛም ካላነጋግርሽም ብዬ አላስቸግርሽም። ለእኔ መጽናኛ እንዲሆን አንድ ነገር ብቻ እንድትነግርኝ እማጸንሻለሁ። የእኔም ስም ሳም ዎከር ነው። ያንቺን ስም ደግሞ እባክሽ ንገሪኝ
አላት ዎከር አይኖቿን እያየ። ዝም ብላ ለረጅም ጊዜ ስታስብ ቆየች። ስሟን መናገር አልፈለገችም። ሆኖም ዎከር ዳግመኛ እንደማያስቸግራት ቃል ገብቷል። በተጨማሪም ከፓሪስ በቅርብ ቀናት ውስጥ ሊሄድ ይችላል። ስለዚህ ስሟን ብቻ በመንገር የምትገላገል ከሆነ ብነግረውስ ቀላል ነው ስትል ትከሻዋን ሰበቅ አደረገችና ሶላንጅ ሶላንጅ ብራትላንድ አለችው። ዎከር እንድትጨብጠው እጁን ዘረጋ። የእርሷ እጅ ግን አልተነቃነቀም።
ሂዳ ስሜን ነግሬሃለሁ፣ ከእንግዲህ ምን ቀረህ?
አለችው በቀላል የተገላገለችው መስሏት።
አንድ ቡና ብቻ ልጋብዝሽ እባክሽ ወይዘሪት፣ እሺ በይኝ። ከዚያ በኋላ እግሬ ወደዚህ አካባቢ አይደርስም
አላት። ዎከር ሲቃ እየተናነቀው በእርሱ ግምት የምትናደድና የምትሰድበው ነበር የመሰለው። እርሷ ግን ለግብዣው በመወላወል አንገቷን አወዛወዘችና ለመጀመሪያ ጊዜ አቀርቅራ ቆየች። ቀናም ብላ በግራ እጇ ይዛው ወደ ነበረው መጽሐፍ እያመለከተችው
Je suis très fatigué
አለችው ወደ ፈረንሳይኛዋ ተመልሳ።
በእርግጥም ስለ መድከሟ ከፊቷ ላይ ይነበብ ነበረ።
ከትምህርት ቤት እያመሸሽ ነው የምትመጪው ማለት ነው?
ሲል ዎከር ቶሎ አለና ጠየቃት።
አይደለም፣ ማታ ማታ ከቤቱ ድረስ እየሄድኩ የማስተምረው ልጅ አለ
አለችው።
እና ቡናውን ተጋበዥልኝ
አለ ዎከር አይኑ ከርተት እያለ።
ደክሞኛል አልኩ። እባክሽ ወይዘሪት፣ 5 ደቂቃ ብቻ።
ዳይኮርድ፣ እሺ፣ ግን 5 ደቂቃ ብቻ አለች። ዎከር ለጥቂት ጊዜ ያህል ልቡ ጉሮሮው ውስጥ የተሻጠች መሰለው። ከደስታውም የተነሳ ሰማይና ምድሩ ዞረበት። ልጅቱ የያዘችውን መጽሐፍ እንዴት እንደተቀበላትና እጇንም ይዞ መንገዱን እንዴት እንዳሻገራት አያውቀውም። ከቡናው ቤት ገብተው ወንበር ይዘው እንደተቀመጡ ባለቤቱ ወደ እነርሱ መጣና ሰላምታ ሰጣቸው። ልጅቱንም ያውቃት ነበርና
እንደምን አመሸሽ ወይዘሪት ሶላንጅ
ሲል ስሟን በመጥራት አነጋገራት።
ሶላንጅ፣ ሶላንጅ፣ ሶላንጅ።
የልጅቱ ስም በዎከር ጭንቅላት ውስጥ እንደ ደውል አቃጨለበት። በሕልም ዓለም ውስጥ እንዳልነበረም በዚያን ጊዜ ተረዳ። ልጅቱ የነገረችውን እውነተኛ ስሟን ነበር። በአጸደ ነፍስም ከፊት ለፊቱ ከነበረው ወንበር ላይ አሁን ተቀምጣለች። ያዘዘችው ሻይ ብቻ ነበረ። ዎከር ግን ምግብ ካልቀረበ ብሎ ሙዘዝ አለ። ሶላንጅ ተሸነፈችለትና ምግብ ታዘዘ። ዎከር በዚያን አጋጣሚ ነበረ የሶላንጅ ቅጥነት ልብ ብሎ ያየው። የችግር ጊዜ ማሳለፏን ታወሰውና አንጀቱ አለቀሰላት። የደረቷ አጥንቶች መታየት ጀምረው ነበረ። ሶላንጅ ከእንግዲህ አልተግደረደረችም። የቀረበላትንም ምግብ ጨርሳ በላች። ለማወራረጃ ወይን እንዲመጣላት ዎከር አዘዘ። እርሷ ግን ከሻይ ሌላ እንደማትጠጣ ነገረችው። ውስጥ ውስጡን ስታብላላ የቆየችውን ጥያቄ ያቀረበችለትም የመጣላትን ትኩስ ሻይ በመጠጣት ላይ እንዳለች ነበረ።
ለምንድን ነው ልትጋብዘኝ የፈለግከው?
ስትልም ጠየቀች። ዎከር የሚናገረው ጠፋበት። ለምን ቀኑ ሙሉ ሲከተላት እንደዋለና እንድታነጋግረው እንደፈለገ፣ በተለይም ደግሞ ለምን ምግብ ሊጋብዛት እንደፈለገ ያውቀዋል። ገና አይኖቹ በእርሷ ላይ እንዳረፉ ነበረ ዎከር የለየለት። አሁን ግን ምክንያቱን አውጥቶ ለመናገር አቃተው።
ምክንያቱም እንዲህ ነው ብዬ ለመናገር ይቸግረኛል
አለና አይን አይኗን ማየቱን መረጠ። ሶላንጅ ግን በሰጣት መልስ ግራ አለመጋባቷ በግልጽ ያስታውቅ ነበር። በመሆኑም ዎከር ማብራሪያ ለመስጠት ተገደደ። በቅድሚያ የቀኝ እጁን በልቡ ላይ አደረገ። ቀጠለናም አይኖቹን ነካክቶ
አንቺን ከማየቴ ልቆጣጠረው የማልችለው ስሜት አደረብኝ
አላት። በዎከር ንግግር ሶላንጅ አልተደሰተችም። በአባባሉም እፍረት ተሰምቷት በቡና ቤቱ ውስጥ የነበሩትን ሌሎች ሰዎች ተገላምጣ ተመለከተች። አብዛኛዎቹ የአሜሪካ ወታደሮች ነበሩ። በጎናቸውም የፈረንሳይ ሴቶች ነበሩ።
አይደለም፣ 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 እንደዛ ማለት አይደለም
አላት ዎከር እንደ ሌሎቹ ለብልግና ያልፈለጋት መሆኑን ለመግለጽ። ታዲያ ለምንድን ነው? አለችው ሶላንጅ።
የኔ የተለየ ነው፣ ከልብ የመነጨ ስሜት ነው
አላት። ከልብ ከልብ ብሎ ነገር የለም አለችው።
ለምን አለ እንጂ
አላት ደገመና። ሰው ማመን አይቻልም አለች ሶላንጅ።
በዚህ የወጣትነት ዕድሜ ሰውን ሁሉ ለመጠራጠር ከበቃሽ አንድ የደረሰብሽ አስከፊ ነገር አለ ማለት ነው። ምናልባት ከምታፈቅሪያቸው ሰዎች ውስጥ ጀርመኖች ገድለውብሽ ይሆን?
ሲል ጠየቃት።
ሶላንጅ ከንፈሯን ነከሰችና ራሷን በኃይል አወዛወዘች። ሆኖም ጥቂት ቆይታ መናገር ጀመረች። አይኖቿም እንባ እያቀረሩ፣
አባቴን ወንድሜን ጀርመኖች ገደሏቸው። እናቴን ደግሞ የሕክምና እርዳታ የሚያገኝላት አጥታ በብርድ በሽታ ሞተች
አለችው።
በጣም አዝናለሁ
አለና ዎከር በጠረጴዛው ላይ ዘርግታው የነበረውን እጇን ለማጽናናት ሲል ያዝ አደረገው። የእርሱም አይኖች ቢሆኑ እንባ አግተው ነበረ።
ወንድሜ የ16 ዓመት ልጅ ነበረ። የእርሱን ደም ለመበቀል ቁጭ እል ነበረ። ሆኖም እናቴን ማስታመም ስለነበረብኝ
አለችና በሌላው እጇ መሐረብ አውጥታ እንባዋን ጠረገች። የዎከር ልብ አብሯት አለቀሰ። የሚሆንላትንም አጣው። ከደረቱ ባስጠጋትና እንደ ሕፃን ልጅ ጸጉሯን እያሻሸ ባባበላት ደስታው ነበረ። አሁን ግን ሶላንጅ ሊደፍራት ከቶ አልቻለም። እስኪያልፍላት ድረስ ዝም ማለቱን መረጠ። ሶላንጅ አንድም ዘመድ አዝማድ አልነበራትም። ሁሉም ዘመዶቿ በውስጥ አርበኝነት ሲያገለግሉ ነው በጀርመኖች እየታደኑ የተገደሉት። ጠቋሚዎቹ ደግሞ ፈረንሳዮች ነበሩ። ተጫዋችና ተግባቢ የነበረችው ሶላንጅ ከሰው ለመራቅና ብቸኛ ለመሆን የፈለገችውም በፈረንሳዮች ላይ ካደረባት ጥላቻ የተነሳ ነበረ። በዛሬው ቀን ግን በማታውቀው ወጣት ለመጋበዝ ፈቃደኛ መሆኗ ራሷንም ጭምር አስገረማት። እጁንም በእጇ ላይ ሲያደርግ ዝም ብለዋለች። ልታስቀይመውም አልፈለገችም። ሶላንጅ እምባዋን ጠራርጋ ወደ መቀዝቀዙ የተቃረበውን ሻይ ረጋ ብላ አነሳችና ጠጣች። ዎከርም የዕድሜዋን ለጋነት ልብ ብሎ አጥንቶ ነበርና
ለመሆኑ ዕድሜሽ ስንት ይሆናል ሶላንጅ?
ሲል ጠየቃት። 19 አለችው በፈረንሳይኛ።
19 በእንግሊዝኛ ስንት ማለት ነው?
አላት። 90 አለችው።
የአምላክ ያለህ 90 ከ20ም አልፈሽ 90
አላት በመገረም። ሶላንጅ ስህተቷ ገባትና ለመጀመሪያ ጊዜ ሳቀች።
19 ለማለት ይመስለኛል
አላት ዎከርም እየሳቀ።
አዎን አዎን
አለችው አሁንም እየሳቀች።
ታዲያ በ19 ዓመት ኮረዳ የ90 ዓመት አሮጊት ነኝ ትያለሽ እንዴ?
አለና ዎከር ሁለቱም ተሳሳቁ። ሐዘን የተፈራረቁባት የሶላንጅ ፊት አሁን ፈካ። ዎከርም ይበልጥ ወጣት ሆና ታየችው። ከልቡም ውስጥ ጠልቃ ገባች። አንተ ስንት ዓመትህ ነው? አለችው ሶላንጅ።
22
አላት። የአሁኑ ጭውውታቸው የተለመደ የጎረምሳና የኮረዳ ውይይት ነበረ። ሁለቱም በወጣትነት ዕድሜያቸው የመከራ ጊዜን አሳልፈዋል። ብቸኛዋ ሶላንጅ በፓሪስ ከተማ ውስጥ፣ እርሱ ደግሞ በሰሜን አፍሪካ በረሃና አሁን ደግሞ በአውሮፓ ውስጥ። ተማሪ ነበርክ? አለችው አሁንም ሶላንጅ። በአዎንታ ራሱን ጎንበስ አደረገና
ቦስተን በሚገኝ ሃርቫርድ የሚባል ቦታ እማር ነበር
አላት። በሃርቫርድ ዝና ስለሚኮራበትም ነበረ የዩኒቨርሲቲውን መጠሪያ ያነሳላት። እንደገመተውም ሶላንጅ ስለ ዩኒቨርሲቲው ሰምታ ኖሮ
ኦ ሃርቫርድ
አለች እንደ ፈረንሳዮች አጠራር።
ስለ ሃርቫርድ ሰምተሽ ኖሯል?
አላት ዎከር።
ያለ ጥርጥር፣ ልክ እንደኛ ሶርቦን ዝነኛ ዩኒቨርሲቲ ማለት ነው
አለችው። ዎከር በአነጋገሯ ደስ አለውና ከልብ የመነጨ ፈገግታ አሳያት። እርሷም አጸፋውን መለሰችለት።
የምግቡ ሳህኖችና የሻይ ብርጭቆዎቹ ከተነሱ ቢቆዩም ሶላንጅ ዎከርን ትታው ለመሄድ እስከዚህም አልተጣደፈችም ነበረ።
ነገ ልንገናኝ እንችላለን ሶላንጅ?
ሲል እሺ እንድትለው በዓይኖቹ ጭምር እየተለማመጠ ጠየቃት። ጠረጴዛው ላይ ወደ ነበሩት መጻሕፍቶች እያመለከተች ራሷን አወዛወዘች።
አንቺ በሚመችሽ ሰዓት እባክሽ ሶላንጅ። ፓሪስ ውስጥ ምንቆይ በጣት ለሚቆጠሩ ቀናት ነው። ስለዚህ አትጨክኝብኝ እባክሽ። ነገ ላግኝሽ
አላት ዎከር እጇን አሁንም እንደያዘ። ጦሩ ወደ ጀርመን አቅጣጫ በሚንቀሳቀስበት ጊዜ ከሶላንጅ እንዴት ጨክኖ እንደሚለይ ከአሁኑ ሲያስበው አንጀቱ ተላወሰበት። ከዚያም በፊት ፍቅር ምን ማለት እንደሆነ አያውቅም። ማስጨነቅ፣ ማስጠበቡን፣ ማስተከዝ፣ ማስለቀሱን ከዚያ በፊት ደርሶበት አላየውም። የዚያኑም ያህል ደግሞ ፍቅር ሕይወትን ለዛ የሚያላብስ፣ የሚያስደስት፣ የሚያድስና የሚያስፈነድቅ ነበረ። እነኚህ ስሜቶች ሁሉ ዎከር ሶላንጅን ካያት ደቂቃ ጀምሮ ጎሸሽመውታል። ከሁሉም በላይ ደግሞ ፍቅር መተሳሰብንም የሚያጎለብት ኃይል ነበረ። የሶላንጅ መጎሳቆል ዎከርን ሲበዛ አሳስቦታል። የሰውነቷን መክሳት ልብ ብሎ አይቶታል። ልብስና ጫማዋም እንደነገሩ ነበረ። የሶላንጅ በራስ የመተማመን ስሜት ላለመንካት ዎከር መጠንቀቅ ነበረበት። ስለ ልብስና ጫማዋ ጉዳይ ጊዜ ያደርሰዋል። ሆኖም ፓሪስን ከመልቀቁ በፊት ለሶላንጅ አንድ ነገር ማድረግ ነበረበት። የተጠመደባቸውን እነኛ አረንጓዴ አይኖቿን ለማየት ብቻ ሳይሆን ሶላንጅን በየቀኑ አንድ ጊዜ እያገኘ ደህና ምግብ መጋበዝ ነበረበት። ዳግመኛ ካልተገናኘን ሲል ዎከር እንደ ልማዱ ሙዝዝ አለባት። እርሷም በረጅሙ ተነፈሰች። ማንነቷን ደህና አድርጋ ብታውቀውም ከዎከር ጋር ለአንዴና ለመጨረሻ ጊዜ በማግስቱ ለመገናኘት እሺ አለችው። ፓሪስ በጀርመን ይዞታ ስር በቆየችባቸው ዓመታት ውስጥ ከአንድም የጀርመን ወታደር ጋር ተነጋግራ አታውቅም። ፓሪስ በአሁኑ ጊዜ ነፃ ስለወጣች ደግሞ ሶላንጅ እንደ ሌሎቹ ልጃገረዶች ከአሜሪካ ወታደሮች ጋር የመታየት ፍላጎት ጨርሶ የላትም። ከፊቷ ተቀምጦ ይለማመጣት የነበረው ወታደር ግን ትክ ብላ አየችው። በመልኩም ሆነ በጸባዩ የሚጠላ ልጅ አይነት አልነበረም።
አመሰግናለሁ
አለና ዎከር ከመቀመጫው ተነሳ። እንዳመጣጣቸው መጽሐፍቱንም በግራ እጁ እርሷን ደግሞ በቀኝ እጁ ይዞ መንገዱን አቋረጡ። ደረጃውንም ወጥተው ከበራፉ ሲደርሱ ቆም አሉ። ሶላንጅ ስለ ግብዣው አመሰገነችውና ደህና ደር ስትል እጁን ጨብጣው ገባች። ከበስተ ውስጥም በራፉን ቆለፈችው። ዎከር በዚያም ምሽት በፓሪስ ጎዳናዎች ላይ ብቻውን በሚጓዝበት ወቅት በሕይወቱ ላይ አዲስ ምዕራፍ መክፈቱን አውቆታል። ከእንግዲህም የድሮው ግዴለሽና ደፋሩ ዎከር ለመሆን አይችልም። በጥቂት ሰዓታት ውስጥ አስተሳሰቡ ተለውጧል። ያቺ ልጅ፣ ያቺ ልዩ ፍጥረት፣ ያቺ ባለ አረንጓዴ አይን ልጅ ያጋጠመችው ያለ ምክንያት አለመሆኑ ገብቶታል። ካሁኑም እንደ ግማሽ አካሉ ያህል ነው የቆጠራት። ብርቅርቅታ። ደራሲ ዳንኤላ ስቲል፣ ተርጓሚ አብይ ደምሴ፣ አቅራቢ መሶበ ወርቅ ፊልም ፕሮዳክሽን።